መረቅ አዳም ረታ።
የመጨረሻው ሸንኮራ። ከዝራ ጋር መሻረካችን በሰፈር መወራት ከጀመረ ከረመ። እሱ መልከ ስንኩል ሲባል እኔ ኪሰ ወይም ቦርሳ ስንኩል በመሆኔም አይደለም። ግን ለምን ቅር ይለኛል? ብዙ ነገር የሚተረጎም ነው። አተረጓጎምና ትርጉም እንደ ባለቤቱ ነው። በእኔ አተረጓጎም የሶስተኛ ደረጃ መናቅ በሕይወቴ ማስገባቴ ነው። ምን ማለቴ ነው? ከአንደኛው ደረጃ ልጀምር። በድህነቴ ተንቄያለሁ። ደርዙ በመርፌ የተዘመዘመ ዱልዱም ቀሚስ ለብሻለሁ። የፀጉር መሰብሰቢያ የተራ ላስቲክ ለእኔ ብርቅ ነበረች። አተር አጥቤ አስጥቼ አድርቄና ከክቼ የሽሮ ወል ሰርቻለሁ። ያሳፍራል። በእንጦጦ የዛፍ ቅጠል በጢስ እየታፈንኩ እንጀራ ጋግሬያለሁ። ውርደት ነው። አንዷን የውስጥ ሱሬን አጥቤ እሷ እስክትደርቅልኝ ቤቴ ግቢ ወዲያ ወዲህ እያልኩ የጓደኞቼን ጨዋታ ናፍቄያለሁ። ያሳዝናል። እርሳስ ተውሼ በስርቆት አስቀርቻለሁ። እንዳልወሰድኩም በማርያም ስም እያለሁ። ያስከስሳል። ዛሬ ዛሬ ከወንዶች እጅ የምቀበላት ገንዘብ አጥግባኝ ይህን ይህን እንዳላሳልፍኩ ሁሉ ዋሻለሁ። ይህስ ብልግና ነው? መሰልጠን ነው? መሻሻል ነው? ወይስ እከኩን በጨርቅ መጋረድ ነው? ይሄ በዚህ ህብረተሰብ ያለኝ ቦታ አስንቆኛል። ራሮት፣ ክስ፣ ብልግናና የመሳሰሉት የማይገቡበት ቦታ የተለያየ ቀለም ያላት ንቀት ሰተት ብላ ትገባለች። ሁለተኛ ደረጃ በአባቴ አብዮት ጠባቂ መሆንና መባል በንቀት ተገልያለሁ። አብዮት ጠባቂነቱን የሚጠቀሙበት ግን እኔን ሊያገሉበት እንደሆነ ይገባኛል። በትምህርት ቤትም ይሁን በሰፈር አንዳንድ ልጆች ወይም ብዙ ልጆች እንደ ቆጣሪው ይለያያል። በአባቴ አብዮት ጠባቂነት በሽሙጥ ያበሽቁኛል። ወይም አርቲ ቡርቲ ሲያወሩ ከደረስኩ እንደፈሩ ሁሉ ባይፈሩም ልክ እንደማቃጥርባቸው ሁሉ ይህንንም እንደማላደርግ ያውቃሉ። ያውም የሚቃጠር ካላቸው ተያይተው ጨዋታቸውን ያቆማሉ። በእርግጥ እንደ የሚሰሩኝ አብዮት ጠባቂ አባቴን ፈርተው አይደለም። ይገባኛል። ደስ ባይለኝም አጠገባቸው ስቆም ጎራዳዋን ጎራዳ እንደማደርጋት፣ አስቀያሚዋ አስቀያሚ እንደምትሆን፣ አጠገባቸው ስቆም ውበት ያስደንግጧቸው ራሳቸውን እንደሚጠሉ አውቃለሁ። ልክ እንደበደልኳቸው ሁሉ ግን ቀይ ሽብር አልፏል ቢባልም ልክ አባቴ ነገ ተነስቶ ሁለተኛውን ክፍል እንደሚጀምረው ሁሉ ይቺ ጥቤ መጣች ይሉኛል። ዓላማቸው የሚገባው ጥቂት ንቁ ነው። አንዳንዴም እንዲህ ሲያርቁኝ አእምሯቸው ያልበሰለ ነገር ነውና ክፍት ያለኝ ዕለት እግዜር ሌላ ቀይ ሽብር አምጥተህ የቀረውን ነገረኛ አጥፋልኝ እላለሁ። ቀይ ነጭ ሽብር ሲባል ብዙ የማይገባኝ ልጅ ነበርኩ። ይህንንም ያውቃሉ። ከቀናቸው ያሽሟጥጡኛል፣ ባይቀናቸውም ለሽሙጥ የሚሆን ሁኔታ ይፈጥራሉ። ብዙ አታውሪ፣ ነገር ቢበዛ በአህያ አይጫንም ይባባላሉ። ቅኔው ሁለት ነው። አባቴ ሰራ የነበረውን የአህያ ነጂነት ስራ በጎን ጠቅሰው እንደገና በድራቢ ነገር የሚለው ቃል ወደ ፖለቲካ ይመነዘርና የአህያ ነጂው ልጅ ካድሬዋ ወይም አብዮተኛዋ መታለችና ፖለቲካ አታውሩ ይሆናል። ደሜ ቢፈላ ይፈረድብኛል። አልተዋቸው አብረን የቆየን የእድሜ ጓደኞቼ አብሬያቸው አልዞር ሽሙጣቸው። ይህን ይህን ትምህርት ይቅርና የመንጌ ጥይት አይመልሰውም። ሆን ብለው ካማሰሉት እንኳን አገር ድስት አይረጋም። ማርያምን ድብልቅልቁ የፖለቲካ ነገር የሚያልፍ አይመስልም። መገለሌም የሚያልቅ አይመስለኝም። በትክክል የሚያልፈው ሌላ አይነት ሽብር መጥቶ እነሱን ሲቀንስ፣ ወይ የሆነ አደጋ ደርሶብኝ ፊቴ በሳት ሲቃጠል፣ ወይ አውቶቡስ ተገልብጦ እግሬና እጄ ተቆርጦ አካለ ስንኩልና አስቀያሚ ስሆን፣ ወይም ይሄ ሀገር ከምድረ ገጽ ለማንም ሳትሆን ስጠፋ ነው። አንዳንዴ ከሁሉ አንዱ ቢሆን ግድ የለኝም። ከመሰል እኩያዬ ልጆች ጋር አለ አይደል መጫወት እወዳለሁ። መላከፍ፣ መተራረብ፣ ያሰኘኝን ማውራት እወዳለሁ። ይህ ስህተት አይደለም። ግን ትንሽ የበለጥኳቸው ወይም የተቀናቀንኳቸው ከመሰላቸው እቺ ጥቤ ጠገበች ምናምን ይሉኛል። አባቴ ለሌሎች ሲያወራ እንደሰማሁት በብዙ ሰዎች ተሳዷል። ሀብት ያላቸው ሳይጎዳቸውና ሳይደርስባቸው የለፋበትን ዕቃ አቃለው የተሸከመውን እንጨት ጥራትና ክብደት ተርበው ዋጋውን አርክሰውበታል። ቃል የተገባለትን የዱቤ ገንዘብ በማጭበርበር ነጥቀውታል። ታዲያ ቀን ተለውጦ ቂሙ አብቦ እንደዛ አይነት ሰዎችን አብዮት ጠባቂ ሆኖ ቢያንተሸትሻቸው ሊፈረድበት ነው። ቂም ይዘሩና እንድንረሳው ይፈልጋሉ። ይደፉንና እንድንዘነጋላቸው በሰው ልጅ ወንድማማችነት በሁሉን አዋቂ አምላክና በመላእክት ስም ያባብሉናል። አባቴ አልዘነጋም፣ መዋረዱን አልዘነጋም። በየቀኑ ሲቀበቀብበት እንዴት ይዘነጋል?
ጊዜ ሳይሰጡ በንቀት ሲያርሱት እንዴት ልቡ ይለሰልሳል? ተሳስቶ ቢዘነጋ ቂል ሊባል ነው? ቅዱስ እርስዎ ከበደሉት ቀን ጠብቆ ልክ ቢያስገባዎት አይቀየሙ። በልቦ ይገባኛል በሉ፣ እንደውም ሲያንሰኝ ነው በሉ። ትክክለኛው ንስሐ መግባት እንጂ ምንም የማላውቀውን ልጁን ማንጓጠጥና ማዋረድ አይደለም። ይህንንም መዝግቤ ቀን ሲመጣ አባቴ ብቻውን አይሆንምና እኔም ከሱ ተደርቤ ባቀምሳቸው ይገርማቸው ይሆን? አሁን እንዲህ ስል ቢሰሙኝ ማርያምዬ ምን አይነቷ ጨካኝ ናት ማለታቸው አይቀርም። ማርያም ታንሳቸውና። እኔ ግን እነሱን በመሰሉና በሌሎች የማግለል ክፋት ተማርሬ ልቦናዬ ተጎሳቅሎ እንደ አባቴ በሰቀቀን ተሞልቼ ቂም በሆዴ አርግዤ ቀን እስኪለወጥ ጠብቄ ሰው ማመስ አልፈልግም። ግን ደደብ ናቸውና አይገባቸውም። ቢሏቸው ቢሏቸው አይገባቸውም። እነዚህ ከአባቶቻቸው ያልተሻሉ ክፋትን አራዳነት ያደረጉ ደናቁርት ግን እንደ አዋቂ የሚሰራቸው ደርግንም ሆነ የደርግን ጠላት እንደ ፋሽን የሚጥሉና የሚያነሱ ሰው ላይ ለመፍረድ ራሳቸውን መልካም ማድረግ የለመደባቸው ናቸው። ልማድ ቶሎ ይተዋል። ያውም ዓለም ያደነቀው ብዙ ባላውቅም አይመስለኝም። ያለፈውን ነገር በአጠቃላይ ሳስበው አፌ ላይ የሚመጣው የተከበረ አጭር ቃል ደደብ የሚለው ነው። ደደብ ደደብ ሲባል ይጠላል። ብልህ ደደብ ቢባል ለምን ተባልኩ ብሎ ያስባል። ከሆነም እሱን ለማረም ይለፋል። ደደብነት ያለብን ግን እናፍራለን፣ እንቆጣለን። ደደብ መሆን የሚችለው ሰው እንጂ ሌላ ፍጡር እንዳልሆነ እንረሳለን። ማለቴ በሆነ መልክ ደደብ መሆን ምርቃት ነው። ሶስተኛ ደረጃ ከዚህ ከአባቴ ሕይወት ጋር የተያያዘው ሶስተኛው ምክንያት ደግሞ መውጫ መግቢያ እንደሌለኝና የተሻለ ወንድ ማግኘት እንዳቃተኝ ሁሉ ለገንዘብ ብላ ማንም ሴት ከዘጋችው አስቀያሚ ጋር ወጣች ተብዬ ስሜ መነሳቱ ነው። እንዴት በሶስት triangle እርግማን መሃል ሳላብድ በጤና መቆም እችላለሁ? የፍቅር triangle እንደሚሉት የእርግማንም ይኖረዋል? ቀስ በቀስ አንዳንድ ጥያቄ መጠየቅ ጀመርኩ። የሆነ ርጣቄ ሰረጸብኝ። እዝራ እንደዛ ይል ነበር። በምን ቋንቋ እንደሆነ አላውቅም። በችኮላ በአይኖቼ ገርፌ የማልፋቸውን ነገሮች በቀስታና በጥርጣሬ ማጤን ጀመርኩ። የሚከነክነኝ እውነት እያየለብኝ መሰለኝ እረጋልኩ። የማየው ነገር በእርግጥ የማየው ካልሆነስ ከማየው ስር የተደበቀ ነገር አለ? በዚህ ነው መሰል ያን ቀን ያለሁበት ዓለም ጠቅላላ ውሸታም የመሰለኝ። ወይስ ሁሉ ሲጀመር እንደዛ ነበር? ዓለም ስትፈጠር ከውሃና ከድንጋይ ጋር ከብርሃንና ከጨለማ ጋር አምላክ ራሱ ቅጥፈት ሁኚ ብሎ ቅጥፈትን ሰራት። ውርደትን ከምናምን ፈትሎ እፍ ብሎ ጠርቷታል። መቅለልን፣ ድካምን፣ ምንምን ምኑምን ሁሉ ሲጀመር ሰርቷቸዋል። አዳም ያደረገው ነገር እዛ ውስጥ እየተራመደ መግባት ብቻ ነበር። በልቤም ማሰቡና ማመዛዘኑ ሲከብደኝ በሐሳብ ተጉዤ ተጉዤ ሁሉ ከልኩ ላይ አልፍ ምን አስጨነቀኝ እላለሁ። እዝራ ለመጀመሪያ ጊዜ ያወጣኝ ከሰፈሬ ውጭ ነው። እዛው ታዚና ሬስቶራንት ቢሮው የሚያስተናግደኝ መስሎኝ ነበር። መጀመሪያ ታዚና ገብቶ ለሰራተኞቹ መሰራት የሚገባውን ነገር ነግሮ የተደረገውንም ተቆጣጥሮና አመራር ሰጥቶ እሱ ሲለው ግን ቃሉ ቀልድ ይመስላል። እስኪመለስ ድረስ መኪና ውስጥ እንድጠብቀው ነግሮኝ ሄደ።
እዛ ውስጥ ተቀምጬ ካለመድኩት አቅጣጫ የሰፈሬን ስፋትና ጥበት ስመለከት፣ መኪናውን የጋለ ብረትና የሞቀ የላስቲክ ሽፋን ሳሸት፣ እዛ ውስጥ የረገፉትን የ5ና የ10 ሳንቲሞች ብዛት ስቆጥር፣ መሳቢያ ውስጥ ያገኘሁትን ትልቅ የፀሐይ መነጽር ሳገላብጥና ስለካ አንድ ተስፋዬ የተባለ የሰፈሩ የኔ ቢጤ እብድ መጥቶ የመኪናውን መስኮት አንኳኳ። ተስፋዬ እብድ የሆነው በፖለቲካ ነው ይባላል። ተስፋዬ crazy ይባላል። እንዲህ የሚሉት ወጣቶች ናቸው። እስኪ አዲስ ቡድ ያለሽ አለኝ። ሳልከራከር ከቦርሳዬ ፍጹም የገዙልኝ ሌላ ቦርሳ ወጣውና ማን ነው እቴ እሱ የገዛልኝ ስሙን ይሰጠውት። ስሙኒዋን ተቀብሎኝ እንደ ልዩ ዕቃ አገላብጦ አያትና ምንም ሳይናገር ትቶኝ ፊት ለፊቴ ታዚና መግቢያ ድልድይ ላይ ለተቀመጠች አንዲት ሴትዮ ገንዘቡን ሰጣት። ቆሞ አወራትና በቀስታ እየተራመደ በመኪናዬ ቂጥ አቅጣጫ ወደ ላይ ወጣ። ተነፈስኩ። ሁለት ሰዎች እፈራለሁ። ተስፋዬን እፈራዋለሁ። ተስፋዬ የነቸርነት ጓደኛ የነበረ በፖለቲካ ምክንያት ያበደ ልጅ ነው። አንዱ ባንዳ ሲለው፣ አንዱ ኢህአፓ ሲለው፣ አንዱ ተገንጣይ ሲለው፣ ጓደኞቹ ሁሉ በተሰጠው ስያሜ ምክንያት ሲሸሹት ማን እንደሰየመው ባይታወቅም አንድ ሌሊት ከቤቱ ወጥቶ እዚህ መንገድ ላይ ቀረ። አሁን አሁን ተው እንጂ በመንገድ ላይ የለሁበትም እያለ እየጮኸ ይሮጥ ነበር አሉ። አላጋጠመኝም። ማንም ቤት ሂዶ የሚበላ ሲጠይቅ የሚነፍገው የለም።
እንደውም ሰላም ይሉታል፣ ይንከባከቡታል። ብዙ ሰው የማያየውን ስለሚያይ እብደቱ የባሰበት ዕለት እየጮኸ ይናገራል። ይህኔ ስለ ፍጹምና ስለ እኔ ያውቃል። ከተስፋዬ ሌላ እዛ ታዚና ሆቴል ስመጣ የምፈራው ውሃድን ነው። ከአባቴና ከእናቴ ጋር በደንብ ይተዋወቃል። ድሮ ማማ ጠላ ቤት ያላት ጊዜ የማይቀር ደንበኛዋ ነበር። ማማ እንጀራና ቂጣ በምትነግድበት ጊዜም ከምትሸጠው ሁለት እንጀራ ትቀንስና ይሄ ለዋህድ ነው እንዳትሸጭው ትለኛለች። ሰርተን ወደ ቤት ስንመለስ እግረ መንገዷን እንጀራውን ለሱ ሰጥታው ሂሳቧን ተቀብላ ስትሄድ አንድ የሸንኮራ መለልታ ይሰጠኛል። ምንም እንኳን አንድ ሁለት ቀን ሞቅ ብሎኝ ካለማንተ ጋር ታዚና ሆቴል ለመዳራት መጥቼ ቢያየኝም ልበላ የመጣው እንጂ ለሌላ እንዳልሆነ እንዲረዳ ማድረግ ለፍቻለሁ። ያን ጊዜ ደግሞ እሱ መንገድ ዳር ሸንኮራ እየቆረጠ ይሸጥ ነበር እንጂ የታዚና ሸንኮራ ጨማቂ አልነበረም። ሆቴሉ ስገባ ቢያየኝም ቤርጎ እንዳያስኩ አያውቅም። ግን ሊያውቅ ይችላል እያልኩ ፈራዋለሁ። ግን እኮ በሰፈሬ ለመታማት መታየት አስፈላጊ አይደለም። በባዶ መታማትም እንደ ልብ ነው። ይህንን የሚታማውም አሚውም ሐሜት ሰሚውም ያውቃል። እያወቁም ግን ያምናሉ። ይህ አይነት ጸባይ ስሙ በሽታ ይባላል። በእንግሊዝኛ disease። የሚታማም ሐሜቱ ትክክለኛ እንኳን ቢሆን በቀላሉ ለማርከስ ይጥራል። የእኛ ሰው ዝም ብሎ ያወራል፣ ወሬኛ ብሎ ማምለጥም ይሞክራል። ከታደለ ይሆንለታል፣ ካልታደለ። መኪና ውስጥ ተቀምጬ እዝራን ስጠብቅ ለከበቡት ሰዎች ሸንኮራ ይሸጥ የነበረውን ዋህድን እያየው ለመሆኑ እዚህ መኪና ውስጥ በመቀመጤ የዘየርኩ ይመስለዋል ወይስ የተሸራሞጥኩ እያልኩ አስባለሁ። እኔን ማየቱን ለአባባ ለማማ ዛሬውኑ ሂዶ ይነግራል ወይስ በዝምታ ይታዘባል? ደፍሬ ባናግረውና ባውቅ ደስ ይለኝ ነበር። እዝራ ከሆቴሉ ፌስታል አንጠልጥሎ እየሮጠ ወጣና መኪና ውስጥ ገባ። ፌስታሉን ወደ ጀርባ አስቀመጠና
አስጠበኩሽ
አለ ቁና ቁና እየተነፈሰ። ማን ሮጠልኝ እንደዚህ? ማን አከበረኝ? በዝምታ መዘገብኩ።
ኧረ እንዴ ምንም፣ መኪና ውስጥ እኮ ነኝ።
መርካቶ እስክንደርስ ሶስቴ ታዲያስ ማክዳ አለኝ። ሶስቴ
አለሁ
አልኩት። ቀስ ብሎ እየነዳ በመርካቶ በኩል አድርጎ በሆለታ መንገድ በመድኃኔዓለም ትምህርት ቤት በኩል እዛ የአዲስ አበባ ውሃ ከሚመጣበት ገፈርሳ የተባለው ሂጄ የማላውቅበት ቦታ ወሰደኝ። ከሰው ዓይን ሊያርቀኝ ነው? ዱርዬ ስለምባል አፍሮብኝ ነው? ብዙ ጠማማ ነገር አሰብኩ። እውነቴን ነው፣ ታሪኬን ፈራሁት። የሰፈሬ ሰው ስለሆነ ጸባዬ በወሬ አያመልጠውም። ደሞስ እሱ ቤት ከሰዎች ጋር እየመጣው ሲሄድ ያየኝ አልነበረም? ምናልባት ልብ ካለ ልብስ ላይል ይችላል። መኪናውን በአፈርና በኮረኮንች መንገድ ላይ ሲነዳ ቆየና ገፈርሳ ሐይቅ ዳር ትልቅ ዛፍ ስር አቆመ። ዛፍ እፈራለሁ። የዛፍ ጥላና ቅዝቃዜ ያባባኛል። ቦታው ደስ ስለሚል ነው ያመጣሁሽ። ከተማ ጥሩ አይደለም፣ ደግሞ ያሰለቻል። አይሰለችም ከተማው አለ። አስቤው አላቅም። ደግሞ አዲስ አበባ ሲመሰረት የተወለድክ ትሆን ይሆናል አልኩና በልቤ ሳቅ አልኩ። ምን አሳቅሽ አለ።
እንደዚህ ከከተማ ወጥቼ አላውቅም።
እዚህ ደስ ካላለሽ ወደ ከተማ እንመለስ።
አይ ደስ ይላል፣ ምንም አይደለም።
ምንም አይደለም ማለት እኮ ከሆነ ምን ላድርግ ማለት ነው።
አይደለም እዝራ፣ ደስ ይላል የምር።
እውነት?
እማማ ትሙት።
እንዲህ ለማንም ወንድ ምዬ አላውቅም፣ ግን ጨዋ ያስመስላል። ልፋቴ አያባባም። ለመሆኑ አዲስ አበባ ከተማ የት ጀምሮ የት ያልቃል? የምንጠጣው ውሃና የምንጋግርበት ገፈርሳ ራሱ አዲስ አበባ አይደለ? ገፈርሳ በሬ የሸናው አይደለ? ቤተ መንግስት ቧንቧ ቁጭ ያለው ሂልተን ውስጥ የእርዳታ ሰጪ ድርጅት ተወካዮች ገላቸውን የሚታጠቡበት ወይ ቢራውን የሚጠጡት። ለመሆኑ አዲስ አበባ የሚረገዙ ፈረንጆች በእርግጥ ፈረንጅ ናቸው? የውስጣቸው ቅመም ጠቅላላ የአዲስ አበባ አፈርና ኩበት አይደል እንዴ? እኔ ራሴ አሜሪካን ባልሄድ በተለየ መልክ እዛ ሆን ይሆናል። ይህኔ አሜሪካ ባልሆንም የዋሽንግተን ዲሲ ነዋሪ ነኝ። ወደ ውጭ እንሂድ እያሉ የሚያስቸግሩት፣ ኢሚግሬሽን አስቸገረን የሚሉት ውጭ ከሄዱ ከርመዋል። የሚጠጡት ውሃ ውስጥ የአሜሪካ ኮካ ሲብስ ደግሞ የአምባሳደሩ ጢም አለ። ታዲያ ሁልጊዜ ፎቶ ላይ እንዴት ያለ ጢም አየዋለሁ? እዚህ ገፈርሳ እየዶለው ካልሆነ በሚስጥር ምናምን። ምን አሳቀሽ?
እያሰብኩ።
ምን እያሰብሽ?
አሁን ይሄ ሁሉ ውሃ አዲስ አበባ ወዲህ ይገባል፣ ግን እያንዳንዷ ጠብታ ከየት እንደመጣች የሚያውቅ የለም፣ ሊያውቅም አይችልም።
ጥሩ አስተያየት ነው። ለምን አይገባንም መሰለሽ? ሲመስለኝ ርጣቄ የለንም። ርጣቄ አትኩሮ ማጥናት ነው። እኛ አተኩረን ያጋጠመንን እናወራለን እንጂ አናጠናም።
አእምሯችን ሰነፍ ስለሆነ ከሌላ ሰው ምላስ ነው እውነትን የምንቀበለው፣ ከጠላታችንም ምላስ፣ ከሚያጠፋም ምላስ። ርጣቂ ያስፈልጋል። እስኪ ንረጥቅ
አልኩ ለራሴ። ምን ማለቴ ነበር?
በአጠቃላይ ስሙ ገፈርሳ ይባላል። እያንዳንዷ ጠብታ ከየት እንደመጣች አምላኬ ብቻ ነው የሚያውቀው። መኪና እየነዳን ገላምጠን ያለፍነው እረኛ ሽንቱ እዚህ ውስጥ ነው። ከአውቶቡስ ወርዶ እናቱ እየሰደበችው የሚጸዳዳው ልጅ ከገላው ያወጣው ቆሻሻ ላይ ያበበ ሰላጣ እንበላለን።
ምን ነው በእናት ሌላ ጨዋታ አምጣ።
እውነት ከባድ ናት።
ታዲያ
ትንሽ በርግጊ።
ምን ነው በማማሙት አስጨነቀኝ።
ይቅርታ። ከመኪና ተከታትለን ወረድንና እሱ ከጋቢናዋ ላይ ያስቀመጠውን ፌስታል ሲያወጣ እኔ ዙሪያ ገባይን ማየት ጀመርኩ። ስራ አንድ ዛፍ መርጦ ከስሩ ሳርማ ቦታ ላይ ፌስታሉን አስቀመጠ። ራቅ ብሎ ካለ የድንጋይ ጉብታና የቄጤማ ደን መሃል መምጣታችንን የሰሙ ዳክዬዎች ተደናግጠው እያስካኩና እየተንደፋደፉ ተነሱ።
ውይ ዳክዬ
ስል በድንጋጤ ዳኬዎች አይደሉም ዜዎች ናቸው አለኝ። ምን አገባኝ አልኩ በሆዴ። ካስደነገጠኝ በኋላ ዘዬ ደከዬ ምን አገባኝ። ፌስታሉን ከፍቶ ባለሰንበር አረንጓዴ የበዛው ብርድ ልብስ የሚያክል ፎጣ ወጣና መሬት ላይ አነጠፈ። ከዛ አንድ ሰታቴ ድስት የሚያክል አገልግልና አንድ የአልኮል ጠርሙስ በግራና በቀኝ እጁ አወጣ። ቀና ብሎ አየኝ እየሳቀ። ነይ ተቀመጭ፣ ፌሽታ እናደርጋለን። አልኮል ካልፈለግሽ ኮካ አለ አለ እየሳቀ።
ግድ የለም ትንሽ እጠጣለሁ።
እረም ይባላል። ታዚና የሚመጡ የጃማይካ ልጆች አሉ። እነሱ አመጡልኝ።
እነሱ ሰዎች እጠፋርስ ምናምን ያጤሳሉ አደለ?
እኔ አላጤስም፣ ተጠራጥረሽ እንደሆነ። እነሱ ከፈለጉ ምን አገባኝ። ደግሞ ሃይማኖታቸው ነው።
ነው እውነት?
አዎ፣ ማንም ይሁን ምንም ይብላ አገሬን ከወደደ ወዳጄ ነው። አይመስልሽም? ምን እንደምመልስለት አላወቅኩም። እጽና አገር እጽና አረም ምን አገናኛቸው እያልኩ ሳስብ ከት ብሎ ሳቀ። ምን አሳቀ አይነት አየሁት። ላስጨንቅሽ አይደለም፣ ለመዝናናት ነው የመጣሁት። በአጭሩ አንቺን ከወደድኩ ከነሁለመናሽ ነው የምወደው ማለት ነው። ለመልስ ፈገግ አልኩ። ፈገግ መልስ ይሆናል።
ሁለመናሽ ከባድ ቃል ነው። እንደገና ሳቀ።
እንዴት ነው አስቀያሚ ገጣጣ የተበላሸ ጥርስ ያለው ሳቁ የሚያምረው። ሊያበረታታኝ ነው መሰል ተቀመጠና ሐይቁ ላይ አተኮረ። ምን ያስባል? ልጠይቀው አልፈለግኩም። ከተቀመጠበት ተነስቶ እጄን እየጎተተ አጠገባችን የነበረ ከፍ ያለ ቦታ ላይ አወጣና ቆመኝ። የዛ ከፍታ ሙቀትና ንፋስ ደስ ይላል። የአየር ውበት በቆዳዬ መለካት ካቆምኩ ቆይቻለሁ። በትንሹ ወደ ልጅነት ሄድኩ። ፊቴን እዝራ ወደሚያይበት አቅጣጫ መለስኩ። እንዲህ በስፋት የቆመ ብዙ ውሃ አዲስ አበባ አካባቢ ይኖራል ብዬ ገምቼ አላውቅም። በከተማው የሚጠጣ ውሃ መሆኑ ምንም ምልክት አያሳይም። እንዴት ያሳያል? ባህሩ ላይ ነጫጭና ጥቋቁር ወፎች ከፍ ዝቅ ይላሉ። ከውስጥ ዘለው ተነስተው ወደ ባህሩ የሚጠፉ አሶች አሉ። ኮቱን አወለቀና አንድ አጭር ዛፍ ቅርንጫፍ ላይ አስቀመጠ። ነይ አለና እጄን እየጎተተ ቁልቁለት ይዞኝ ወረደ። አጭር ጊዜ እየተንደረደርን ከፊት ለፊታችን ቀደም ሲል ያልታዩኝ ረግረግ መሬት ላይ የበቀሉ ጥዋ የመሰሉ ብዙ ነጫጭ አበቦች የበቀሉበት መስክ ጋር ደረስን። አበቦቹ በወፋፍራም ወዛም ዘንግ ላይ የበቀሉ ናቸው። ከስራቸው በተኛና በቆመ ቄጤማ ተወረዋል። ቄጤማው በተለያየ አቅጣጫ በሚዶ የተበጠረ ይመስላል። አንድ ነገር ልጋብዝሽ አለና የያዘኝን እጄን ለቆ ወደ አበቦቹ ሄደ። አንድ አራት የሚሆኑ አበቦችን ከግንዳቸው ላይ በቀስታ ነቀላቸው። አንዱን አዞረና በቂጡ በኩል ጠባው። አጣጣምና የቀሩትን ደረቱ ላይ እንደ ሕፃናት አቅፎ አመጣና ከታች ሆኖ አንዱን አበባ ሰጠኝ። ሞክሪ አለ።
ይህን ሳይሆን ሌላ አይነት አበባ እንደዚህ አድርጌያለሁ
አልኩት ሳልቀበለው። በጣም ደስ ይላል አለና አዙሮ ወደ አፌ አስጠጋው። መጠጥኩ። አፌ ውስጥ የሚጥም ወለላ ፈሰሰ። የአድናቆት ድምፅ አወጣው። አቅፎ የያዛቸውን አበቦች ሰጠኝና ሌላ ሊያመጣ ተመለሰ። የተቀበልኩትን አበቦች ፋታ ሳልሰጥ እያከታተልኩ ጠባው። አይኖቼ ልዩ መድኃኒት እንደወሰድኩ ሁሉ ቦግ አሉ። ብዙ ላምጣ አለ ዞር ብሎ።
ምን አለበት?
አምስት አምስት ይበቃናል አለ። አበቦቹን ይዞ ከመጣ በኋላ በሙሉ ለእኔ ሰጥቶኝ ኮቱን ከሰቀለበት ዛፍ ላይ አውርዶ ለበሰ። ከአበቦቹ ልሰጠው ስል በእጁ የበቃኝ ምልክት አሳየኝ።
እንኳን ተውክልኝ
አልኩ እየሳኩ። ሌላ ላሳይሽ አለ።
ምን ሌላ ሚስጥር አለ? እንየዋ
አልኩት ከት ብዬ። ይሄ ሁሉ የምታየው ባህር ዛፍ ማገዶና ጥላ ብቻ ይመስላል። አይደለም። እንደ አገዳ ቁጠሪው። ለብዙ ነገር ደንቆሮ ነን። ይሄ ሁሉ ዛፍ ወለላ ነው።
እንዴት? የማላውቀው የለም
አልኩት በጉራ። የተከለከለ ወግ አፍርሰሻል? ልክ ጦም እንደማፍረስ። አልገባኝም። ይሄ ሁሉ ዛፍ መረቅ አለው፣ ላሳይሽ አለና ሱሪ ኪሱን በረበረ። በእጁ ሳንቲሞችና ሴንጢ ይዞ ወጣ። ሳንቲሞቹን ኪሱ መልሶ ሴንጢውን ዘረጋጋና አጠገቡ የነበረውን ዛፍ ከፍ ዝቅ አድርጎ ልክ እንደ ሰው አየው። እንደ ሰው ሳይሆን እንደ ሸንኮራ። ከዛ ወገቡ ላይ በፍጥነት በሴንጢው ቆረጠው። ካፍታ በኋላ ስለቱ ባለፈበት ቀጭን መስመር ላይ ደቃቃ የውሃ ኳሶች ብቅ አሉ። ጎንበስ ብሎ እነዛን የውሃ ኳሶች በምላሱ ላሳቸው። እንደገና ከዛ ትንሽ ከፍ አድርጎ ሌላ ሽንትር አበጀና ዞር ብሎ አበባ የያዘ እጄን እየጎተተ ወደ ዛፍ አስጠጋኝ። በይ። ምን ማለቱ እንደሆነ ገባኝና ፍጭጭ ብሎ የወጣውን የባህር ዛፍ ወለላ እያፈርኩ በምላሴ ጫፍ በቀስታ ላስኩት። ከሴንጢው ጨካኝነት ስር ይሄ የሚያምር ጣፋጭ የሚፈልቅ አይመስልም። እንዲህ አድርጌ አላውቅም። እንግዳነቱ እንዳስደሰተኝ ፊቴ ላይ እየመሰለኝ እዝራ ከመጀመሪያው ስንጥቅ ከፍ አድርጎ ሌላ ስንጥቅ ቀደደ። እሱንም ላስኩ። ለጋ ዛፍ ነው። ዛፉን እንደ ፍቅረኛ ከላይ እስከታች አየሁት። እንዴት ነው አለ።
አሪፍ ነው።
አበባ በይው ዛፍ የወለላዎች ጣዕም ይመሳሰላል አይደለ? እድሜ ሙሉ ሰፈር ውስጥ ስኖር ይህን የባህር ዛፍ ጉዳይ ባለማወቅ የተበሳጨው። ሽሮ ሜዳ ሌላ ናት አይደል? ለዚህ ከባህር ዛፍ ሸንኮራ ይፈጥራል። ብዙ ወለላ ከጠጣሽ appetite ሽ ይዘጋል። አገልግላችንን ለማን እንተወው? ወደ መኪናችን እንሂድ አለ። በእቅፌ የያዝኳቸውን የቀሩትን አበቦች በየተራ በመምጠጥ ላይ ያለው ወደ መኪናው ከመሄድ ይልቅ ቆም ብሎ አንድ ጭስ የሚተፋ አየር መርማሪ አተኩሮ ሲያይ ቆየ። ሲያተኩር የብልጥ ግንባር እንዳለው አየው። ግንባሩን ሳይ ፈራሁት። ልፈላሰፍ ከሚለው ለስላሳ አንደበቱ ጀርባ፣ ከቂላቂል ገጹ ጀርባ እንዲህ ሲያተኩር ምንም ነገር የማይሳተው ብልጥ ይመስላል። እንደዛ ሲያይ ከአይሮፕላን የተለየ ሌላ የማይገባኝ ነገር የማይ ይመስላል። በተለይ ምግብ ቤት ከሰራተኞቹ ጋር ሲያወራና ወዲያ ወዲህ ሲል ምንም የማይገባው cash ብቻ የሚሰበስብ ማንም ሊያታልለው የሚችል የዋህ ይመስላል። እንዲህ እያየሁት ጥርሶቹ ወደ ድዱ ልክ እንደ አንቴና እየተሰበሰቡ ገቡ። እንዲህ እያየሁት የተስተካከለ ነጭ ጥርስና ጠቆር ያለ ድድ እንደገና በቀለ። አባባኝ። እየፈራው እጄን ሰድጄ እጁን ያስኩት። ዝቅ ብሎ የያዝኩበት እጄን አይቶ ጠበቅ አድርጎ ያዘኝ። ነጭ ዋዲያት አለው። የማውቃቸውን ሰዎች መዳፍ ማስታወስ ሞከርኩ። የማንንም አላየው፣ ባይም ትዝ አይለኝም። ምክንያቱም እጄና እጃቸው አልተገናኘም። ቀና ብዬ አየሁት። እኔን ይሁን የማረከውን ሰማይ እያሰበ እንደሆነ አላውቅም። አገራችን ልዩ ናት። የማስበው ልዩ መሆኗን ነው። ይገርመኛል። እንዴት ነው ሌላ ሀገር ሳታይ ልዩ መሆኑን ያወቅከው አትበይኝ። አንድን ግመል በረሃ መሃል ብትጥዪው በቀጥታ ይፈነጥዛል፣ አያቅማማም። እድሜ ልኬን በደስታ አልኖርኩም፣ ግን አይኖቼን ገልጬ ተራራዎቼን ሳይ ትክክል ቦታ እንዳለው አውቃለሁ።
ለምን?
ሁልጊዜ ድንግል ናት፣ ሁልጊዜ ትደፈራለች፣ ግን ሁልጊዜ አዲስ ናት። እየወደቀች መነሳት። ምን አመጣው ይሄ ኖሬ እዚህ አልኩ በልቤ። እንደዚች ሀገር መሆን እችልበታለሁ? ውሃ ጠማኝ። ይህን ውሃ ሳይ ውሃ ይጠማኛል አለ እዝራ። ደነገጥኩ። እኔም ጠማኝ ልል አልፈለግኩም። እጄን ይዞኝ ከጉብታው ላይ ወረድንና መኪናው አጠገብ የተነጠፈው ፎጣ ጎን ሄድን። ምን ላድርግ? እጁን ለቅቄ ቦርሳዬ ጎን ሳር ላይ በቀስታ ተቀመጥኩ። ከፌስታሉ ውስጥ ሌላ ፌስታል አወጣ። ከዚያም ውስጥ ሁለት ብርጭቆዎችና አንድ ድፍን ሎሚ አወጣ። አንዱን ብርጭቆ እኔ ፊት፣ ሌላውን እሱ ፊት አስቀመጠ። ረም እወዳለሁ። አይገርምም? ረም እየወደድኩ ፊልቴር ሲሸጥ ፈገግ አልኩ። አገልግሉን ክፈችው።
ምንድን ነው?
ጥብስ special ወይም ጥብስ ማክዳ። መታጠብ ያስፈልጋል። ደግሞ አሁን አራበኝም። ሞክሪ የምትችይውን ያህል።
እጄን እዚህ ልታጠብ?
የምታቆሽሹ መሰለሽ የምንጠጣው ነው ስላልኩ። የገፈርሳ ልጅ እጁ ቆሻሻ ነው እንባል እንዴ? የላጭን ልጅ ቅማል በላው አይነት። የዚህን ሐይቅ ውስጡን ብታይ የአዲስ አበባ ነው አትጠጭም።
ምን ነው?
ወይስ ቆሻሻ ነው ብለሽ ነው? የእውነት ግን በጣም ቆሻሻ ነው። የሞተ ከብት፣ የሞተ ጅብ፣ የሞተ ሰው አይጠፋም። በሞተ ነገር የተሞላ ነው።
በስማም።
አዎ፣ ግን ይጸዳል።
ለምን ለገፈርሳ አልተዘፈነለትም?
ምን ማለቴ ነው? ምን አልሽ?
የአዲስ አበባ ዘፋኞች ለካዛንቺስ፣ ለፒያሳ፣ ለመርካቶ ምናምን ግን ለሚያሳድራቸው ገፈርሳ አልዘፈኑም።
ለምን እንደዚህ አሰብሽ?
ለምን እንዳሰብኩት እንጃ። ምናልባት እዚሁ ተወልጄ እዚሁ አድጌ የምጠጣው ውሃ ምን ይመስል እንደነበረ ባለማወቄ ቀሽምነት ተሰምቶኝ ይሆናል። ብዙ ጊዜ ቀሽም የሆንኩ ይመስለኛል። ድምፄን አኮስሼ።
ብዙዎቻችን እንደዛ ነን። አዎ ቀሽምነት ነው። ብሩህ መሆን እኮ ያለሽበትን ሁኔታ ማወቅ ነው። ደግሞም ይከብዳል። ለመጠየቅም ለመመለስም ድፍረት ይጠይቃል። የት ነኝ ቀላል ጥያቄ ይመስላል፣ ግን ይህን ካስተካከልሽ በኋላ ምን አለ አካባቢ ትያለሽ። ከዛ ትክክለኛ መስመር ላይ እንዳለሽ ይገባሻል። አሁን SLC ብታልፊም ብትወርቂም አዋቂ አያደርግሽም። ገፈርሳን ስላላወቅሽ በትክክል አላወቅሽም። ድሮ መዝናናት እወድ ነበር። ከእነ አላዛር፣ ደቤ፣ ቸርነት፣ ገርማሜ፣ አማን፣ ተስፉ ጋር ብዙ ልጆች ነበሩ። መኪና ከቤተሰብ ሰርቀን በአንድ መኪና አንዳንዴ 6 7 ሆነን እዚህ እንመጣለን። ታውቂያለሽ፣ ይሄንን ሳይ እዚህ ሰውን በቃ ትክክል ይመስለኛል። እኔ ነኝ ያሳለፍኩት። የእውነት የምወዳቸው የነበሩ ልጆች ትዝ ይሉኛል። ይሄን ሐይቅ ሳይ ካሁን በኋላ አብረሽኝ ባትኖሪም አንቺንም አብሬ ያለው በዚህ በተራራ በተጋረደ ውሃ ሰበብ ብዙ ያለው።
ዝምታ። ለምን ዝምታ?
የገርማሜ ስም ሲነሳ ተበሳጨው። በስሙ መጠራት ተደናግሬና ተበሳጭቼ እጄ እንዳመጣው አገልግሉን በግራ እጄ ከፈትኩት። በእንጀራ ተጠቅጥቋል። ምሳዬንም አልበላውም ነበር
አለ።
ከነገርማሜና ከገርማሜ መሸሹ ደስ አለኝ። እንጀራው መሃል ከሳህኑ እፊያ ስር ተልባ የመሰለ ዝልዝል ጥብስ እንደ እባብ ተጠቅልሎ ተኝቷል። ውፍረቱና መልኩ የሚያሳፍር ነገር አለው። የእንጀራው ንጣት ወተት ይመስላል። የእሱም ብርጭቆ በረም ሞላና ለእኔ ግን ትንሽ አድርጎ የቀረውን ኮካ አደረገው። የእኔን እንድጠጣ አንስቶ ሰጠኝ። ተቀበልኩ። አሁን ካራበሽ እኔ እበላለሁ አለና ባልታጠበ እጁ ስጋ በጥሶ ወደ አፉ ወሰደ። ሁለት አስፈሪ የፊት ጥርሶቹ ስጋው ላይ እንደ መሮ ተተከሉ። ረም ኮካዬን መጠጣት ጀመርኩ።
ረም እወዳለሁ። ለምን ያበሻ አረቄ አትጠጣም?
እንደምትወጂ አላውቅም። እየበላ ትወጂ ነበር? የምወደው ከስኳር ስለተሰራ ነው።
እዚህ ትመጣለህ ብዙ ጊዜ? ማለቴ አሁን?
አንዳንድ እሁድ ከነጋዴ ጓደኞቼ ጋር እመጣለሁ። እዚህ ጋር መኪናችንን አቁመን እናወራለን። ስጋ ባልነካ እጁ ዳበሰኝ። እጄን አየሁት። እጁን መለሰ። ምን አስፈራህ? አቶ ፍጹም ቢሆኑ ኑሮ ገና ረሜን እንደቀመስኩ እሱንም መቅዳታቸውን እንጃ ወደ ሆነ ጥሻ ነድተው ተምትመው ይመልሱኝ ነበር። ያንንም አልከራከርም ነበር። ምናልባት
ሳሩ እርጥብ ነው፣ ቅጠሉ ይጮሃል። ያቺ ወፍ ታየኛለች። ተዘግዝቄያለሁ። እግሬን ገነጠሉት። ጡቴን አይጫኑኝ። ቀስ በሉ አሳመሙኝ። ሶፍት ረስቻለሁ።
ምናምን የመሳሰለ ነገር እል ይሆናል። እዝራን ከቅንጥ የሚገድበው ምን ነበር? አንዳንዴም ልጃገረዶችን አባለጓቸው ሲባል በልቤ ጠይቃለሁ። መጀመሪያ ተደፍሬያለሁ። ከዛ በኋላ ግን ፈቃደኛ ተሳታፊ ነኝ። ግን ይሄ መልሴ ውስብስብ እንደሆነ አውቃለሁ። የሚያበሽቀኝ አባለጓት እያለ ከርሞ የአፉን ቀለም ለውጦ ሲያሰኘው ደግሞ ባለገች የሚለኝ ሰው ነው። አለ አይደለ በራሴ እንዳልተማመን ዝቅተኝነት እንዲገባኝ ብዙ ሲዘበዝብ ከርሟል። በድሃ ሀገር ውስጥ ድሃ መሆን ምን የሚያሳፍር ነገር አለው?
ማን ነው በዚህ ብዙዎቻችን የምንጋራውን ሁኔታ
ማፈሪያ አድርጎ በልቦናዬ የመክተት ስልጣንና እውቀት የሰጠው? ከዚያ መሄጃ ይጠፋኛል። ባጭሩ እንድደፈር ያዘጋጁኝና ካደረግኩት በኋላ በነገሩ ፈጽመው እንደሌሉበት ሁሉ ስህተቱን እኔ ላይ ይዘፈዝፋሉ።
ካሰኛቸውም እንደ ፍጹም አይነቱ ከሚስታቸው የበለጠ እየተኙኝ
ደርግ እኮ የወጣቱን ሞራል ሰበረው ይላሉ።
አይገርምም? ሁሉ ነገር በምርምር ይፈረዳል። ብዙ ሰዎች ግን መመራመር ይጠላሉ። ርጣቂ አያደርጉም።
እዝራ ሲያጫውተኝ የሌላ ዓለም ልምድ ውስጥ ያለው መሰለኝ። እንግዳነቱ ሳበኝ። ሌላ ማክዳ የሆንኩ መሰለኝ። ሌላ ሴት አለ አይደለ? ለምንድን ነው ያየሁት ነው ሸርሙጣ ነሽ ብለው ከማያከብሩኝ የሚያከብሩኝን ሽሽ ሽሽ የሚለኝ? በማክበር ሲለማመጡን እንንቃቸዋለን። ሲንቁን ሲያጣጥሉን እንለማመጣቸዋለን። ምናልባት ክብር አንወድም። ምናልባት ወራዳነት በደማችን አለ። ድሃ ስንሆን ደግሞ ድሃም ይረግጠናል። አስገራሚው ይሄ ነው።
ሴት ከመደብ ትግል ውጭ ነች። ሴት ከመደብ ትግል ውጭ ነች።
ለድሃ እናስባለን የሚሉትም ቁሌታም ሰጤ ምናምን ብለው ይተኙናል። በሁሉ አቅጣጫ ያጣፉናል። ከ2 ሰዓት በላይ ቆይተን ሰፈር ስንደርስ መምሸት ጀምሯል። ከቤቴ ትንሽ ሸሸት አድርጎ ጨለም ያለ ቦታ መኪናውን አቆመ። ሌላ ነገር አልጠየቀኝም። ጠበቅኩ። ቤቱ እዛ 2 ደቂቃ ቢነዳ እንደርሳለን። በጨለማ ከመኪናው ወርደን ማንም ሳያየን መግባት እንችላለን። በምትኩ ምን አደረገ? ስሚ ማክዳ፣
ምን? በቀኝ እጁ ከደረት ኪሱ ገብቶ ቦርሳ ወጣ። ባልጠበቅኩት ፍጥነት ሻ አድርጎ ብሮች ቆጥሮ እጁን ወደ እኔ ዘረጋ። ምን ነው? ለትራንስፖርት ምናምን ይሆን ይችላል አለኝ አልኩ ኮስተር ብዬ። የለኝም ግን ከእኔነቴ የበለጠ ድሃነቴ የታየው መሰለኝ። እዚያ አጠገቡ ቆልቶኝ ተቀምጫለሁ። እሱ ስለ ትራንስፖርት ችግር ያስባል። ያጣጣለኝ መሰለኝ። ገንዘቡን አጣጥፎ ጭኖቼ ላይ ጣለው። ከዚህ ቀጥሎ የሚኖረው ሩካቤ ስጋ እንጂ ሩካቤ cash አይደለም። ገንዘቡን አጣጥፎ ጭኖቼ ላይ ጣለው። ገንዘቡ እየተተረተረ ሳይበታተን በፊት ያስኩት። ደህና ደሪ አለና ሊጨብጠኝ እጁን ዘረጋ። ደህና ደር። ይሄ ቃል የወጣው ምን አባትክን ከሚለው ቀድሞ ነው። ግን የእሱ ቸርነትና ወሲብ መንፈግ ሁለት ስለት ያለው ቢላ ነው። ቺስታ ነሽ ደግሞ እዛና እዚህ የምታይ አይነት ነሽና ለዛ ነገር አልፈልግሽም ምናምን። ምን አባትክን ካፌ አልወጣችም። አፌ ውስጥ ከምራቄ ጋር ትገላበጣለች። ለእሱ ባልናገረውም ምኑን ተናገርኩት? ለራሴ የሚሆን ብዬ ገላልጬ ባላስሰውም ታሪኬ ያስፈራኛል፣ ያስፈራራኛል። እሙኝ ምናምን ይለኛል። የእውነት ገንዘቡን መቀበል አልነበረብኝም። ጭኔ ላይ እንደወረወረው መልሼ ወደ እሱ መወርወር ነበረብኝ። እውነታና ምኞት ግን ሽርኩ ነው አያውቁም። ማለት እኔ ሰፈር ገንዘብ ያስፈልገኛል ብቻም ሳይሆን የገንዘብ ፍላጎቴ ዳብሯል። ብሩን በእጄ ጨምድጄ ይዤ ከሚቃጠለው ሆዴ እሳት ሲነድ እሰማለሁ። ከመኪናው ወረድኩና ገንዘብ ያልያዘ እጄን አንስቼ ለሁለተኛ ጊዜ ሰላም አልኩት።